በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። በመጀመሪያ የእመቤታችን ስደት ለሚታሰብበት ለዘመነ ጽጌ እመቤታችን ረሃቡን፣ ጥሙን፣ ስደቱን፣ መከራውን፣ የፀሐይ ግለት፣ የሌሊት ቁር፣ በአጠቃላይ የሰው ልጅ የሚያገኘውን መከራ ሁሉ ከልጇ ከወዳጇ ጋር ልጇን አዝላ ጻድቁ ቅዱስ ዮሴፍ ደጉ ሽማግሌው አረጋዊው በረከት እንዲቀበል እግዚአብሔር ያደለው የመረጠው ቅድስቷ ቅድስት ሰሎሜ በረከት እንድትቀበል እሷም እግዚአብሔርን እንድታገለግል እመቤታችንን እንድታገለግል እግዚአብሔር የመረጣት ቅድስት ሰሎሜ ሆነው የተሰደዱበትን በተለይ ያውን ዘመነ ጽጌ የምናስበው ከስደት የተመለሱበት ነው። ያው ለመታሰቢያነት 40 ቀን እንዲጾም እንዲጸለይ በተለይ ማሕሌተ ጽጌ የምንለው የሚጸለይበት የእመቤታችንን በአበባ ልጇን በፍሬ ልጇን በጽጌረዳ እየተመሰለች የምትመሰገንበት ጊዜ ስለሆነ ለዚህ ሁላችሁንም ጠብቆ እንኳን ጤናችሁን ሰጥቶ ሕይወታችሁን ጠብቆ አደረሳችሁ አደረሰን። እመቤታችን ረድኤቷን በረከቷን ታሳድርብን። በዚሁ አጋጣሚ ወገኖቼ ዘመነ ጽጌ፣ ወርሃ ጽጌ አሁን አሁን ጾመ ጽጌ እየተባለ መጥቷል። ጥሩ ነው፣ ጾም ጥሩ ነው። ነገር ግን የፈቃድ ጾም እንደሆነ ማወቅ አለባችሁ። ሁላችሁም የፈቃድ ጾም ነው። እመቤታችን ተሰዳለች፣ እመቤታችን ተርባለች፣ እመቤታችን ተጠምታለች፣ እመቤታችን ልጇን አዝላ ተንገላታለች። ያንን በማሰብ የሚጾም ጾም ነው፣ መታሰቢያዋ ነው እና ነገር ግን የቻላችሁ ሰዎች ጾሙ፣ የበረከት ጾም ነው። ያልቻላችሁ ሰዎች ደግሞ አትሳቀቁ፣ የፈቃድ ጾም ነው። የፈቃድ ጾም ነው። ከሰባቱ አጽዋማት አንዱ አይደለም፣ ከሰባቱ አጽዋማት ውጭ ነው። ነገር ግን ጾም በረከት ነው። ሁልጊዜ በጾምን ቁጥር በጸለይን ቁጥር በረከት እንቀበላለን፣ በረከት እናገኛለን እንጂ የምንጎዳው ነገር ስለሌለ ምናልባት በስደት ዓለም ያላችሁ ልጆቻችን ሰው ቤት ተቀጥራችሁ የምትሰሩ የማይመቻችሁ ብዙ ጫና ያለባችሁ ልጆች ሳትሳቀቁ ጸሎታችሁን እያደረጋችሁ ማለፍ፣ እግዚአብሔርን ማመስገን፣ ወላዲተ አምላክን ማመስገን ይቻላል። የቻላችሁ ደግሞ መጾም፣ የቻላችሁ መጾም እና የፈቃድ ጾም ይባላል። ይሄ የንስሐ ጾም ንስሐ የሚገባበት ነውና ስለዚህ ይህንን እንድታውቁ ለማለት ነው። ዛሬ የምናየው ሰሞኑን እንግዲህ ያየነው የንጉሥ ገብረ መስቀል መነሳት፣ በአባቱ በአፄ ካሌብ መተካት፣ በዛ አያይዞ የቅዱስ ያሬድ መነሳት ነው እና ዘጠኙ ቅዱሳን ተስዓቱ ቅዱሳን ለኢትዮጵያ ቤተክርስቲያን ለኢትዮጵያ ከሀገራቸው መጥተው ኢትዮጵያ መጥተው የኢትዮጵያን ቋንቋ ተምረው ልክ እንደ ሀገራቸው አድርገው ፊደል ቀርጸው ብራና ዳምጠው ቀለም በጥብጠው ቋንቋ ተርጉመው መጻሕፍትን እየተረጎሙ ኢትዮጵያን በተለይ ገዳማት ያስፋፉበት፣ ስብከተ ወንጌል የተስፋፋበት ዘመን፣ ስነ ጽሑፍ የተስፋፋበት ወርቃማ ዘመን እንደነበረ፣ በዛው ደግሞ ቅዱስ ያሬድ መነሳት ጣዕመ ዜማውን ከመላእክት ተምሮ ከመላእክት አውቆ ተረድቶ በዚህ በኢትዮጵያ ደግሞ ልዩ የሆነ ጣዕመ ዜማ ማይጠገበውን ከብሉይ ከአዲስ ከሊቃውንት ከገድላት ከገድለ ቅዱሳን እያወጣጣ የደረሰበት ታሪክ ነው ያየነው። በተለይ የቅዱስ ያሬድ ትውፊቶች ብለን ክፍል 1፣ ክፍል 2፣ ክፍል 3 ብለን ያየነበትን ነው እንግዲህ እስካሁን ድረስ ያየነው። ዛሬ የምናየው የመሐመድ መነሳት ነው። እግዚአብሔር አምላካችን ምስጢሩን ጥበቡን እንዲገልጽልን የእሱ መልካም ፈቃድ ይሁንልን። የመሐመድ መነሳት። መሐመድ ወይም ሙሐመድ፣ አህመድ ወይም መሐሜት እንደ አውሮፓውያን አቆጣጠር በ570 ዓመተ ምህረት በኢትዮጵያ የዘመን አቆጣጠር በ562 ዓመተ ምህረት በመካ ተወለደ። አባቱ አብደላ እናቱ አሚናህ ይባላሉ። መሐመድ በሕፃንነቱ አባቱ ስለሞተበት እስከ 6 ዓመት ድረስ ከእናቱ ጋር ኑሯል። ከ6 ዓመቱ በኋላም እናቱ ስለሞተችበት አጎቱ አቡ ታሊብ ወስዶ የበግ እረኛ አደረገው። 25 ዓመት እስኪሞላው ድረስ ግመል ጠባቂ እረኛ ነበር። ከዚያም በኋላ 40 ዓመት እስኪሆነው ደግሞ በብሕትውና ለመኖር በተለየ ዋሻ መኖር ጀመረ። 40 ዓመት ሲሞላው በኢትዮጵያ አቆጣጠር በ611 ዓመተ ምህረት እኔ ነቢይ ነኝ፣ መልአኩ ቅዱስ ገብርኤልም የቁርአንን መጽሐፍ አስተማረኝ አለ። ልብ በሉ። ብሎም ሲያስተምር በሰሙ ጊዜ ይህ የግመል እረኛ ማን ነቢይ ያደረገው ብለው ሊገድሉት በተነሱ ጊዜ መዲና ወደ ተባለች ወደ አረቦች ከተማ ገብቶ ያስተምር ጀመር። በዚያም የትምህርት ዘዴውን በመቀየስ አላህ አንድ እግዚአብሔር ነው፣ መሐመድ ነቢይ ነው፣ አምልኮ ባዕድ ተው፣ አትስረቁ፣ ሐሰት አትናገሩ፣ በሐሰት አትመስክሩ በማለት የማጭበርበርና የማወናበድ ተግባሩን ተያያዘ። የክርስቲያን ወገኖች የሆኑ እንዳይቃወሙትም ሙሴ እግዚአብሔርን መጽሐፍ ጻፈ። ዳዊት ነቢይም የአምላክን መዝሙር፣ ቅዱስ ዮሐንስም የእግዚአብሔርን ወንጌል ጻፉ በማለት እላይ ላይዋን ብቻ ከተናገረ በኋላም በማያያዝም እግዚአብሔር ለአሕዛብ እንዲያስተምሩ የላካቸው ነቢያት ብዙ ናቸው፣ ነገር ግን ከነቢያት ሁሉ የምበልጥ እኔ ነኝ አለ። ኦሪትም ወይም ወንጌል መጽሐፍ ያለው የኔ ወዳጅ ነው። የኔ መጽሐፍ ቁርአን የሌለው ሰው ግን የኔ ጠላት ነውና እርሱን ግደለው ብሎ አዘዘና ከመጽሐፍ ሁሉ የሚበልጥ ቁርአንን ገንዘብነቱ የእስላም ነው አለ ይላል። እንግዲህ የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች ይህንን ታሪክ እንግዲህ ሰፋ አድርገን እናየዋለን። የተወለደው በመካ ተወለደ። በኢትዮጵያ አቆጣጠር በ562፣ እንደ አውሮፓውያን አቆጣጠር በ570 እንደተወለደ ታሪክ ይነግረናል። እንግዲህ አባቱ አብደላ እናቱ አሚናህ ይባሉ እንደነበረ ይነግረናል። እንግዲህ 6 ዓመት ከአባቱ ጋራ እንደቆየ ከዛም በኋላ ከእናቱ አባቱ በሕፃንነቱ ስለሞተ 6 ዓመት ከእናቱ ጋራ እንደቆየ ከዛም በኋላ እናቱ ደግሞ ተከታትላ እንደሞተች ነው ታሪኩ የሚነግረን። ቀጥሎስ ከአጎቱ ጋራ አጎቱ አቡ ታሊብ ይባላል። ወስዶ የበግ እረኛ አደረገው ነው የሚለው። መሐመድ ብልጥ ሰው ነው። በጣም ብልጥ ሰው ነው። በጣም የሰውን ፍላጎት በጣም የሚፈላሰፍ ሰው ነው። የዓለምን ፍላጎት በጣም የተፈላሰፈ ሰው ነው እና እንግዲህ 25 ዓመት እስኪሞላው ድረስ ግመል ጠባቂ እረኛ ሆኖ እንደቆየ ከዚያ በኋላ 40 ዓመት እስኪሞላው ድረስ ደግሞ በተለየ በዋሻ ለመኖር ከሰው ተለይቶ ጥሬ ቆርጥሞ ውሃ ተጎንጭቶ ተመልከቱ። አሁን ወደ ብህትውና እንደ ባህታውያንም እንዳይሆን ባህታዊ አይደለም፣ ውሸታም ነው፣ ቀጣፊ ነው። ነገር ግን የዓለም ሰዎች ምንድን ነው የሚፈልጉት፣ ፍላጎታቸው ምንድን ነው ብሎ የሚፈላሰፍ ሰው ነው። ስለዚህ የመጀመሪያው ፍልስፍና ዋሻ መግባት ነው። ይህንን በነቢያት በብሉይ ኪዳን የነበሩ ነቢያት በዚህ በመካከለኛው ምስራቅ በብዙ ቦታ በኋላ እሱ እስልምናውን አስፋፍቶ የፈለገውን አሳምኖ ያልፈለገውን ደግሞ በሰይፍ አንገት እየቀላ እስልምናውን አጥለቀለቀው እንጂ ብዙ ነቢያቶች ነበሩ። ስለዚህ በብቸኝነት በብሕትውና እንደሚኖሩ ያውቃል። ለነሱ እግዚአብሔር እንደሚገለጽላቸው፣ ታምር እንደሚሰራ፣ ታምር እንደሚያደርግላቸው ያውቃል። ተመልከቱ። ስለዚህ ምንን ተጠቀመ? ከሰው ተለይቼ በዋሻ እኖራለሁ ብሎ ይህንን ፈለሰፈ። እንግዲህ በዋሻ ተለይቼ እኖራለሁ ብሎ ከጀመረ በኋላ 40 ዓመት ሲሞላው እንደ ኢትዮጵያ አቆጣጠር በ611 እኔ ነብይ ነኝ አለ። ተመልከቱ እንግዲህ አሁን ራሱን አወጣ ማለት ነው። ብቅ አደረገ። እኔ ነብይ ነኝ አለ። እሱ ብቻ አይደለም፣ ቅዱስ ገብርኤል ቁርአን ሰጠኝ። ተመልከቱ፣ ቅዱስ ገብርኤል እኔ የምመራበት አሁን በብሉይ ኪዳን ሙሴ ወደ ተራራው ወጣ። አሁን ይህን ታሪክ ሁሉ ያውቃል። ልብ በሉ። ተራራው ላይ ወጥቶ ሙሴ 40 ቀን ጾመ፣ 40 ቀን ጸለየ። ከዛስ እግዚአብሔር የቃል ኪዳን ጽላት ሰጠ ተብሎ በብሉይ ኪዳን ያለው ታሪክ በሙሉ ይሰማል፣ ያውቃል። ይህንን ይዞ እኔ ነቢይ ነኝ አለ። እኔ እግዚአብሔር ነቢይ ነኝ፣ ከእግዚአብሔር የተላኩ ነኝ። ሲፈልግ በዋሻ በጸሎት ቦታ ከሰው ተለይቼ ከሰው ርቄ በበረሃ በብሕትውና ቆይቻለሁ። ስለዚህ ነቢይነት ተሰጥቶኛል። ከዛስ ቅዱስ ገብርኤል መልአኩ ቅዱስ ገብርኤልም የቁርአን መጽሐፍ አስተማረኝ ብሎ ማስተማር ጀመረ፣ መስበክ ጀመረ። ተመልከቱ። አሁን ብዙ ሰዎች ደግሞ የሚያውቁት በግ ሲጠብቅ ግመል ሲጠብቅ በሽተኛ እንደነበረ፣ የሚጥል በሽታ እንደነበረው ራሱ እንደዚህ ይላል። መሐመድ እንኳን ነቢይ ሊሆን እንዲያውም የሚጥል በሽታ የነበረበት የሚያስፈራና የሚያስደነግጥ እንደነበር ይነገራል ይላል። የሚጥል በሽታ የነበረው ሰው ነው። አዎ ብዙ ሰዎች ሲያውቁት የሚያስፈራ የሚጥል በሽታ ያለው ሰው እንደነበረ ያውቃሉ ብዙ ሰዎች። ስለዚህ ተፈላሰፈ። ሰው የሚፈልገው ነገር ምንድን ነው? ዓለም የሚፈልገው ነገር ምንድን ነው? ሰው እንዲከተለኝ ምን ብዬ መፈላሰፍ አለብኝ አለና በመጀመሪያ ከሰው ተገለለ፣ ወደ ዋሻ ሄደ። ልክ እንደ ነቢያቱ በብሉይ ኪዳን ነቢያት እንደነበሩት እንደነ ኢሳይያስ፣ እንደነ ኤርሚያስ፣ እንደነ ሙሴ። ስለዚህ ምን አለ? እኔ ነቢይ ነኝ አለ። እንዴ የሚያውቁት ሰዎች ደግሞ እንዴት ነቢይ ነኝ ይላል? እናቀው የለም ወይ? ይቃወሙት ጀመረ። እንዲያውም አለ ቅዱስ ገብርኤል ቁርአን አስተምሮኛል አለ። ቁርአኑ ደግሞ ወገኖቼ ቁርአኑን የወሰደው ከብሉይ ኪዳን ነው። ከብሉይ ኪዳን ከሙሴ መጻሕፍት፣ ከኦሪት ዘፍጥረት፣ ከኦሪት ዘጸአት። አሁን ወደ ታች ወረድ ስንል እናገኘዋለን። ከኦሪት ዘጸአት፣ ከኦሪት ዘዳግም፣ ከኦሪት ዘሌዋውያን፣ ከኦሪት ዘኍልቍ፣ ከመዝሙረ ዳዊት። ስለዚህ ይህንን ሁሉ ይህንን በደንብ አድርጎ በብሉይ ኪዳን ያለውን ታሪክ በደንብ አድርጎ ካነበበ በኋላ ከዚህ አወጣቶ የሚመቸውን ነገር ወሰደና ቁርአን ቅዱስ ገብርኤል፣ አዎ መልአኩ ቅዱስ ገብርኤል ቁርአን አስተምሮኛል፣ አዎ የቁርአን መጽሐፍ አስተማረኝ፣ የቁርአን መጽሐፍ ሰጠኝ። አሁን ተከታዮቹ የሚገርማችሁ ነገር ቁርአን ለነብያችን ለመሐመድ ለነብዩ መሐመድ ቅዱስ ገብርኤል የሰጠው ነው ብለው ነው የሚያምኑት። ነገር ግን የመጽሐፍ ቅዱስ ግልባጭ ነው፣ የብሉይ ኪዳን ግልባጭ ነው። እንደሚመቻቸው አድርጎ እንደሚመቸው አድርጎ ነው የወሰደው። የሚፈልጋቸውን ቃላት እየወሰደ እንደ ጻፈው ነው የሚያሳየው። እና ስለዚህ በጣም ብልጥ ሰው፣ በጣም ፈላስፋ ሰው፣ ዓለም የሚፈልገውን ነገር በደንብ አድርጎ ተራቆ አርቅቆ አስቦ ምንድን ነው የሚፈልገው የሚለውን ነገር ወደ ታች ወርደን እናያለን ማለት ነው። ስለዚህ ቅዱስ ገብርኤል የቁርአን መጽሐፍ አስተማረኛል። ነገር ግን በታሪክ ግን መሐመድ እንኳን ነቢይ ሊሆን እንዲያውም ይላል የሚጥል በሽታ የነበረበት የሚያስፈራና የሚያስደነግጥ ነበር ይላል ታሪክ። ነቢይ ነኝ ብሎም ሲያስተምር በሰሙ ጊዜ ይላል የሰሙት ሁሉ ደግሞ ምን አሉ? ነቢይ ነኝ ብሎ ሲያስተምር በሰሙ ጊዜ ይህ የግመል እረኛ ማን ነቢይ ያደረገው ብለው ሊገሉት በተነሱ ጊዜ መዲና ወደ ተባለች ወደ አረቦች ከተማ ገብቶ ያስተምር ጀመረ። ያስተምር ጀመረ። አሁን ስብከቱን የጀመረው ወደ ዋሻ ላይ ሄጄ ከሰው ተለይቼ ከዛ ተገለጸልኝ ማለት ለማለት ወደዛ ከሄደበት ነው። ከዛ ደግሞ ነብይ ነኝ ነብይነት ተሰጥቶኛል ብሎ ነው የተነሳው። አዎ የማነበው የምመራው ሌሎቹንም ተከታዮቹን የምመራበትን ቅዱስ ገብርኤል ሰጠኝ ነው ያለው። አያችሁ፣ ተመልከቱ። የሚያውቁት አዎ የግመል እረኛ ሆኖ በሽተኛ ሆኖ ሰይጣን ይዞት ዲያብሎስ ይዞት ሲጥል የሚያውቁት ሰዎች ደግሞ እንዴት ይህ ግመል እረኛ ማን ነቢይ ያደረገው ብለው ሊገሉት በተነሱ ጊዜ መዲና ወደ ተባለች ወደ አረቦች ከተማ ገብቶ ያስተምር ጀመረ ይላል። በዚያም የትምህርት ዘዴውን በመቀየስ አላህ አንድ እግዚአብሔር ነው። ተመልከቱ፣ አላህ አንድ እግዚአብሔር ነው ብሎ ትምህርቱን ቀየረ ማለት ነው። አዎ ትምህርቱን ቀየረ። አሁን በየጊዜው መቀየር ነው። መንግስቱን እስኪያደላድል በሰይፍም ብሎ በቃላትም ብሎ ህዝብ እስኪከተለው ድረስ ራሱን እየቀያየረ ሰው መከተል ያለበት ሰው መጠቀም የሚችለው ሰው የሚወደው ነገር ዓለም የሚወደው ነገር ምንድን ነው እያለ እየተፈላሰፈ እግዚአብሔር አንድ እግዚአብሔር ነው፣ አላህ አንድ እግዚአብሔር ነው፣ መሐመድ ነብይ ነው አለ። መሐመድ ነብይ ነው፣ ከእግዚአብሔር የተሰጠ ነብይ ነው፣ ከእግዚአብሔር የተላከ ነው። አላህ አንድ ነው፣ አንድ እግዚአብሔር ነው ብሎ ማስተማር ጀመረ። ይህንን ያገኘሁት፣ ይህንን የተማርኩት፣ ይህንን ያስተማረኝ ቅዱስ ገብርኤል ነው። አዎ ራሱ ጽፎ ጠርዞ ራሱ አርቅቆ ከብሉይ ኪዳን የሚመቸውን ክፍል ወስዶ ካረቀቀ በኋላ ቅዱስ ገብርኤል ነው የሰጠኝ ይህን መጽሐፍ። አዎ በዛ ዘግቼ ዋሻ በረሃብ በጥም ልክ ሙሴ 40 ቀን 40 ሌሊት እንደጾመ ማለት ነው። ያንን ወስዶ ገልብጦ እኔም ዋሻ ገብቼ ተርቤ ተጠምቼ እግዚአብሔርን አላህን ስለምን ቅዱስ ገብርኤል መጥቶ ቁርአን ሰጠኝ፣ በዚህ እንድመራ። አዎ ተከታዮችን አስተምራለኝ ብሎ ይህንን ቀይሶ፣ ይህንን ዘዴ አርቅቆ፣ ይህንን ዘዴ ፈጥሮ አላህ አንድ ነው፣ እግዚአብሔር አላህ አንድ እግዚአብሔር ነው፣ መሐመድ ነብይ ነው፣ አምልኮ ባዕድ ተው። ተመልከቱ፣ ይህንን ከኦሪት ዘጸአት ምዕራፍ 20 ላይ ያለው ተመልከቱ። ኢታምልኩ ባዕደ ዘእንበሌየ፣ እኔ እግዚአብሔር ነኝ፣ ያለ እኔ ምንም ምን አታምልኩ ብሎ ለሙሴ የሰጠውን ምን አደረገ? አምልኮ ባዕድ ተው፣ አትስረቁ። ተመልከቱ፣ አስርቱ ከአስርቱ ትእዛዛት ማለት ነው። አትስረቁ የሚለውን ትምህርት ማስተማር ጀመረ። አዎ፣ ባዕድ አምልኮት አታምልኩ። አዎ፣ አላህ አንድ ነው፣ እግዚአብሔር አንድ ነው፣ መሐመድም ነብይ ነው። እኔ ከእግዚአብሔር ያገኘሁትን ነው ምነግራችሁ። ከእግዚአብሔር ተልኬ ነው የመጣው። ይህን መጽሐፍ የሰጠኝ አላህ ነው፣ እግዚአብሔር ነው። መልአክ ተልኮ፣ ቅዱስ ገብርኤል ተልኮ ነው የሰጠኝ ብሎ ማስተማር ጀመረ። በአምልኮ ባዕድ ተው፣ አትስረቁ፣ ሐሰት አትናገሩ። አያችሁ፣ ኦሪትን ወስዶ ማለት ነው። ኦሪትን ገልብጦ ኦሪትን የሚፈልጋቸውን ቃላቶች ወስዶ መርጦ ወስዶ ቅዱስ ገብርኤል ነው ከእግዚአብሔር ተልኮ መጥቶ የሰጠኝ ብሎ ይህንን ማስተማር ጀመረ ማለት ነው። አምልኮ ባዕድ አትተው፣ አትስረቁ፣ ሐሰት አትናገሩ፣ በሐሰት አትመስክሩ። አዎ፣ በሐሰት አትመስክሩ አይደል? አታመንዝር፣ አትግደል፣ ያንተ ያልሆነውን ነገር አትመኝ አይደለ? አስርቱ ትእዛዛት። ስለዚህ እሱ ማስተማር የሚፈልጋቸውን ቃላቶች እየመረጠ እያወጣጣ ወሰደ። ነቢያት ደግሞ ከኖህ ጀምሮ ያሉትን ነቢያት በአጠቃላይ አሁን በቁርአናቸው ላይ ዘርዝረው አስቀምጠዋቸዋል። የመጀመሪያ ነቢይ የሚሉት ከአዳም ጀምሮ አዳምንም ነቢይ ይላሉ። ኖህ ነቢይ ነው፣ ታላቅ ነቢይ ነው። አብርሃምንም ነቢይ ነው። ተመልከቱ፣ ሙሴንም ነቢይ ነው እያሉ ይመጡና ከነዚህ ሁሉ የሚበልጠው ነቢይ ግን ማን ነው? መሐመድ ነው ይላሉ። እዚህም ራሱ ብሏል፣ አትስረቁ፣ ሐሰት አትናገሩ፣ በሐሰት አትመስክሩ በማለት የማጭበርበርና የማወናበድ ተግባሩን ተያያዘ ይላል። የክርስቲያን ወገኖች የሆኑ እንዳይቃወሙት ሙሴ የእግዚአብሔርን መጽሐፍ ጻፈ። ተመልከቱ፣ ሙሴ የእግዚአብሔርን መጽሐፍ ጻፈ። ክርስቲያኖቹ ደግሞ እንዳይቃወሙት በዛን ጊዜ እሱ ብቻውን ነው፣ ገና እየተነሳ ነው። ስለዚህ ክርስቲያኖቹ በዚህም በዚህም አፍነው የጀመረውን ተግባር የጀመረውን ስብከት እንዳያስቆሙት የሙሴን መጽሐፍ እየጠቀሰ ሙሴ የእግዚአብሔርን መጽሐፍ ጻፈ፣ ብሔረ ኦሪትን ጻፈ፣ ኦሪት ዘፍጥረትን ጻፈ፣ ኦሪት ዘጸአትን ጻፈ፣ ኦሪት ዘሌዋውያንን ጻፈ፣ ኦሪት ዘሁልቁን ጻፈ፣ ኦሪት ዘዳግምን ጻፈ እያለ ማስተማር ጀመረ ይላል። ተመልከቱ። ዳዊትም ነቢይ ነው፣ የአምላክን መዝሙር ጻፈ ብሎ ቅዱስ ዳዊትንም ተመልከቱ። አያችሁ እንግዲህ ሰው የእግዚአብሔርን ቃል ከተናገረ ክርስቲያኖች አይቃወሙትም፣ አይቃወሙም። እንዲህ እያለ በማወናበድ በማዘናጋት ዛሬ ወገኖቼ አገራችን ላይም በእንደዚህ መዋቅራዊ መንግስታዊ እያየን ያለነው ማደንዘዣ እየወጋ ዛሬ አገራችን ላይ ቤተ ክርስቲያን የሚያወድም፣ ቤተ ክርስቲያን የሚያቃጥሉ መዋቅራዊ መንግስታዊ ሽፋን የያዘ፣ አቤት ብለህ ደግሞ እንዳትጮህ የሆነ ሽፋን ይሰጣል። የማወናበድ፣ የማጭበርበር፣ ሐሰት የመናገር ሽፋን እየተሰጠ ተመልከቱ ወገኖቼ። ጠበቅ አድርገህ ደግሞ እንደዚህ ብለህ ስትይዘው ወለል ብሎ ደግሞ እንትን ይላል። ተመልከቱ። አሁን ክርስቲያኖች እንዳይቃወሙ በዛን ጊዜ ምን አደረገ? አዎ የእግዚአብሔር ሙሴ የእግዚአብሔርን መጽሐፍ ጻፈ፣ እውነተኛ ነብይ ነው እያለ ስለነ ሙሴ እየሰበከ፣ ስለነ ዳዊት እየሰበከ፣ ስለነ አብርሃም እየሰበከ ያደነዝዛቸው ጀመረ ክርስቲያኖቹን። ተመልከቱ ወገኖቼ፣ ያደነዝዛቸው ጀመረ በቃላት ሽንገላ። አዎ ውስጡን ደግሞ እየመረዘ ማለት ነው፣ እየመረዘ። ከዛም በኋላ ቅዱስ ዮሐንስም የእግዚአብሔርን ወንጌል ጻፈ። ተመልከቱ፣ ቅዱስ ዮሐንስ መጥምቀ መለኮት፣ የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያ የነበረው ቅዱስ ዮሐንስም የእግዚአብሔርን መጽሐፍ ጻፈ። አዎ እያለ ይሰብክ ጀመረ። ላይ ላዩን ላይ ላይዋን ብቻ ከተናገረ በኋላ ይላል፣ በማያያዝም እግዚአብሔር ለአሕዛብ እንዲያስተምሩ የላካቸው ነቢያት ብዙ ናቸው አለ። እግዚአብሔር የላካቸው ወደዚያ ዓለም እንዲያስተምሩ፣ ዓለምን ዙሮ እንዲያስተምሩ የላካቸው ነቢያት ብዙ ናቸው። እነ ሙሴን እየጠቀሰ፣ እነ ዳዊትን እየጠቀሰ፣ እነ አብርሃምን እየጠቀሰ ተመልከቱ ወገኖቼ፣ ብዙ ናቸው ብሎ ያስተምራል፣ ክርስቲያኖች እንዳይቃወሙ። ተከታዮች ወደሱ መከተል ሲጀምሩ ደግሞ ምን ይላል? ነገር ግን አለ እግዚአብሔር ለአሕዛብ እንዲያስተምሩ የላካቸው ነቢያት ብዙ ናቸው። ለአሕዛብ ማለት አሕዛብ ማለት ጣዖት የሚያመልኩ፣ ከእግዚአብሔር የራቁ፣ እግዚአብሔርን የማያውቁ፣ ያልተጠመቁ ማለት እኮ ነው። እነዚህን እንዲያስተምሩ አለ። ተመልከቱ ብልጥነቱ። ብዙ ነቢያት ተልከዋል አለ። ብዙ ነቢያት ተልከዋል። እንደ ኢሳይያስን ሁሉ እየጠቀሰ ብዙ ነቢያት ተልከዋል አለ። እንዲያስተምሩ የላካቸው ነቢያት ብዙ ናቸው። ነገር ግን ከነቢያት ሁሉ የምበልጥ እኔ ነኝ። ተመልከቱ። አሁን እንግዲህ አንዳንድ ጊዜ አንዳንድ ሰዎች ራሳቸውን ሰማይ ሰቅለው ከፍ አድርገው ስለ እግዚአብሔር ቃል ይናገሩና ስለ ተለያዩ ነገሮች እግዚአብሔር ወይ በእነሱ ላይ አድሮ ታምራት የሚያደርገውን ታምር የእግዚአብሔርን ድርሻ ለሰዎች ለራሳቸው ሰጥተው፣ አዎ እኔ እንዲህ አድርጌ፣ እኔ እንዲህ አድርጌ፣ እኔ እንዲያስተምሬ፣ እኔ እንዲፈውሼ፣ እኔ እንዲያድኜ ይላሉ። አዳኝ እኮ እግዚአብሔር ነው ወገኖቼ። ፈዋሽ እኮ እግዚአብሔር ነው። ራሳቸውን ሰማይ ሰቅለው ቅዱሳን አባቶቻችን እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ ውዳሴ ከንቱ ጠልተው ሲሸሹ፣ አዎ ሲርቁ፣ እና አቡነ ዜና ማርቆስ ከሰው ሲሸሹ አይደለም እንዴ ገድላቸው የሚነግረን? ከውዳሴ ከንቱ ሲሸሹ። አዎ ውዳሴ ከንቱ መጥፎ ስለሆነ፣ ሰውን ጠልፎ የሚጥል ስለሆነ፣ ቅድስናን የሚያሳጣ ስለሆነ ከውዳሴ ከንቱ እየሸሹ አዎ ወደ ማያቃቸው ሕዝብ ደግሞ ሂደው እዛ ደግሞ ተአምራቱ የእግዚአብሔር ተአምር በሄዱበት ሁሉ ስለሚገለጽ ከዛ ደግሞ እንደገና ተአምራቱ ሲገለጽ ወደ አልለመዷቸው ሰዎች ደግሞ ይሄዳሉ። ደግሞ እንዲህ እያሉ ውዳሴ ከንቱ ጠልተው ሲሰደዱ ነው የኖሩት አባቶቻችን። ዛሬ ደግሞ የምናያቸው ሰዎች የእግዚአብሔርን ክብር የእግዚአብሔርን ኃይል ለራሳቸው ሰጥተው ራሳቸውን ሰማይ ሰቅለው ከፍ አድርገው እኔ እንዲህ አድርጌ፣ እኔ እንዲህ መስርቼ፣ እኔ እንዲህ አድኜ፣ እኔ እንዲህ ፈውሼ ብለው በአደባባይ ሲናገሩ እናያቸዋለን። አዳኝ እግዚአብሔር ነው። አዎ አዳኝ እግዚአብሔር ነው። ፈዋሽ እግዚአብሔር ነው። ወገኖቼ ሰው መሳሪያ ነው። የእግዚአብሔር መሳሪያ ነው ሰው። መስቀሉ የሱ ነው። ኃይሉ የሱ ነው። እና ከዚህ ይህንን እያለ መጣ መጣ መጣና ከነቢያት ሁሉ የምበልጥ እኔ ነኝ አለ። ተመልከቱ፣ ይህ ነው እንግዲህ ከነቢያት ሁሉ የምበልጥ እኔ ነኝ። እነ ዳዊትን ጠቀሰ፣ እነ ሙሴን ጠቀሰ፣ እነ ኖህን ጠቀሰ፣ በብሉይ ኪዳን ያሉትን ሁሉ ነቢያቶቹን በሙሉ እነ ኢሳይያስን ጠቀሰ፣ በብሉይ ኪዳን ያሉትን ሁሉ ጠቀሰና ተመልከቱ፣ እነዚህ ሁሉ አሕዛብን እንዲያስተምሩ ዞረው እንዲያስተምሩ ተልከዋል ከእግዚአብሔር አለና ከነዚህ ነቢያት ሁሉ የምበልጠው ነቢይ ግን እኔ ነኝ አለ። ራሱን ሰማይ ሰቀለ። ራሱን ጻድቅ አደረገ። ራሱን ትልቅ አደረገ። ተከታዮቹ ዛሬ በዓል ሲያከብሩ እንሰማቸዋለን። ነቢያቶቹን ይቆጥራሉ፣ ይዘረዝራሉ። ተመልከቱ፣ ከእግዚአብሔር ነው የተሰጠኝ፣ መልአክ መጥቶ ነው የሰጠኝ ያለው ሰው ውስጡን ስታነቡት ግን ከመጽሐፍ ቅዱስ ከብሉይ ኪዳን ሙሉ በሙሉ የተወሰደ መሆኑን በዚህ እናረጋግጣለን ማለት ነው። ከቃሉ ራሱ ከዚህ ከቃሉ ራሱ ተመልከቱ፣ አስርቱ ትእዛዛትን ባዕድ አምልኮት አምልኮ ባዕድ ተው፣ አትስረቁ፣ ሐሰት አትናገሩ፣ በሐሰት አትመስክሩ። ይህ የት ነው ያለው? ኦሪት ዘጸአት ምዕራፍ 20 ላይ እኮ ነው ያለው ወገኖቼ። እና ይህንን ሐሰት ተናግሮ መሐመድ ማለት ሐሰት ተናግሮ ዓለምን ሐሰት እንዲናገር ያደረገ፣ ተከታዮቹ ሁሉ በሐሰት ተመርዘው በሐሰት እንዲከተሉ ያደረገ የሐሰት ፈላስፋ ሰው ነው። ዓለም የሚፈልገውን ተፈላሰፈና ከዛም በኋላ ምንድነው ያደረገው? ተመልከቱ። የምበልጥ እኔ ነኝ አለ። ኦሪት ወይም ወንጌል መጽሐፍ ያለው የኔ ወዳጅ ነው አለ። ኦሪት ያለው አዎ የኦሪትን ትእዛዝ የሚፈጽም የኔ ወዳጅ ነው አለና የኦሪትን መጽሐፍ ያለው ሰው የኔ ወዳጅ ነው። የኔ መጽሐፍ ቁርአን የሌለው ሰው ግን የኔ ጠላት ነው አለ። ተመልከቱ፣ ሁሉም ሰው ቁርአን ግዴታ መቀበል አለበት ማለት ነው። ተገዶም በግድም ወዶም በግድም ሳይወድም በግድም ቁርአንን መቀበል አለበት። አሁን የተያዘው ዓላማቸው ይሄ ነው። የመሐመድ ዓላማ ይሄ ነበር። ስለዚህ ከእግዚአብሔር የተገኘ ከእግዚአብሔር የመጣልኝ ነው፣ ቅዱስ ገብርኤል ነው የሰጠኝ፣ ቅዱስ ገብርኤል ነው ቁርአንን ያስተማረኝ ብሎ የተናገረው ሰው ከነቢያቶቹ ሁሉ ብዙ ነቢያት ተልከዋል አሕዛብን እንዲያስተምሩ። ከነዚህ ሁሉ ግን አለ እኔ እበልጣለሁ። ተመልከቱ፣ እኔ እበልጣለሁ አለ። ከዛስ የኦሪትን መጽሐፍ ያለው ሰው የሚያነብ የሚከታተል የያዘ ሰው የኔ ወዳጅ ነው። የኔን ከሰማይ የመጣልኝን ቅዱስ ገብርኤል ማምቶ የሰጠኝን የቁርአንን መጽሐፍ የሌለው ሰው ግን የኔ ጠላት ነው። ይህ ብቻ አይደለም፣ እርሱን ግደለው የሚል ትምህርት ነው ያስተምረው። ቁርአንን የማይቀበል በቁርአን የማያምን። ስለዚህ ሰው ወዶም ሳይወድም ቁርአን መቀበል አለበት ማለት ነው። በእነሱ አስተምሮ፣ በእሱ አስተምሮ ልብ በሉ። ቁርአንን ካልተቀበለስ መገደል አለበት። በሰይፍ አንገቱ መቀላት አለበት። ተመልከቱ፣ እንዲህ ያለ ነቢይ በራሱ ነቢይ የሆነ ሐሰተኛ ነቢይ። እንግዲህ ይህንን አሳመነ ማለት ነው። አሁን ተከታይ አገኘ። በመጀመሪያ የተፈላሰፈው ቅድም እንዳየነው የመጀመሪያ ፍልስፍናው ከነቢያት በብቸኝነት በበረሃ በብሕትውና የሚኖሩትን ነቢያት እነ ሙሴ የቃል ኪዳን ጽላት እንደተቀበሉ የኦሪትን መጽሐፍ ስለሚያነብ በዛ መሰረት ተፈላሰፈና ከሰው ተለይቼ በጸሎት በዋሻ ቆይቼ እግዚአብሔር መልአክ ልኮ ቅዱስ ገብርኤል ልኮ ቁርአን ሰጠኝ፣ ቁርአን አስተማረኝ ብሎ መጥቶ ዓለም ላይ ወጣ። ዓለም ደግሞ ተመልከቱ ወገኖቼ፣ እንደምታውቁት ነው። አዎ አሁን አንዳንድ ሰዎች እኮ ዝም ብሎ ሰውን ሲከተሉ እናያለን። ዝም ብላችሁ ስትመለከቱ ሰውን ሲከተል ነው የምናየው። ያ ሰው ስራው ምንድን ነው? እምነቱ ምንድን ነው? ሃይማኖቱ ምንድን ነው? የት ነበረ? ተግባሩ ምን ነበረ? የመመራመር እንትን የለም። ሰው መከተል ነው። አሁን በቅርብ ጊዜ እንኳን ወገኖቼ እንኳን በቅርብ ጊዜ አሁን እግዚአብሔር ይመስገን ትንሽ ታስራ ወጣች። አሁን አርፋለች ትንሽ። አዎ እየወጣች ሚዲያውን ተቆጣጥራ ዲዛይን እየሰራች በዚህ በአረብ ሀገር ያሉ ልጆች ናቸው እኮ 30 ሺህ ብር፣ 40 ሺህ ብር፣ 50 ሺህ ብር አንድ ሴት ልጅ እናቷ በረሃብ አለንጋ እየተገረፈች ለሷ ልብስ መግዣ ዲዛይን መስሪያ ማስታወቂያ የምትሰራ ነው የምትመስለው። ወላጅ እናቷ በረሃብ አለንጋ እየተገረፈች የእህተ ማርያም ተከታይ ሆና ብር ትልካለች። አረብ ሀገር ያለች፣ አሜሪካን ያለች፣ እንግሊዝ ያለች፣ በተለያየ ሀገር ያለ ሰው ተመልከቱ። እንዲህ እያደረጉ ሐሰት እየተናገሩ እግዚአብሔር እንዲህ ብሎኛል፣ ማርያም እንዲህ በይ ብላኛል። ለሌላው ሰው አትገለጽም እንዴ ማርያም? መቼም የኢትዮጵያ ሕዝብ 110 ሚሊዮን ሕዝብ አለ ተብሏል። ከ110 ሚሊዮኑ 50 ሚሊዮን 60 ሚሊዮን ኦርቶዶክስ ነው ክርስቲያን ነው ተብሏል። ከዚህ ሁሉ ሰው እሷ የእሷ ቅድስና ተመልከቱ። አንዳንድ ሰዎች ራሳቸውን ከፍ አድርገው ራሳቸውን ሰማይ ሰቅለው ይህን ሐሰተኛ ነብይስ ምንድን ነው ያለው? ከነዚህ ነቢያት ሁሉ የምበልጥ እኔ ነኝ። አንድ ሰው እግዚአብሔር ተገልጾ እንዲህ በል ብሎኛል፣ ማርያም ተገልጻ እንዲህ በል ብላኛለች፣ ጻድቁ ተክለ ሃይማኖት ተገልጾ እንደዚህ በል ብሎኛል መልአክ ተገልጾ እንደዚህ በል ብሎኛል የሚል ከሆነ የመጀመሪያ ሐሰተኛው ይህ ነው። ልብ በል ወገኖቼ፣ የመጀመሪያ ሐሰተኛ ነው ማለት ነው። በክርስትና ሚዛን፣ በኦርቶዶክስ አስተምሮ፣ በኦርቶዶክስ ሚዛን ይሄ ነው ወገኖቼ፣ አስተውሉ። እግዚአብሔር ተገልጾልኛል እንዲህ በል በል ማርያም እንዲህ በል ብላኛለች የሚል ከሆነ ሐሰተኛ ነው። ይህ ሰው እውነተኛ አይደለም፣ እውነተኛ አይደለም ወገኖቼ። ስለዚህ ሐሰት የሚናገሩ ሰዎች አሉ። እግዚአብሔር እኮ ስራ ፈት አይደለም ወገኖች። ከስራ ፈት ሰዎች ጋራ እነሱን ሲያነጋግር እነሱ እንደዚህ በል፣ ሐሰተኞች ነቢያት ተነስተው ዛሬ ጌታ እንደዚህ በል ብሎኛል፣ ኢየሱስ እንደዚህ በል ብሎኛል፣ በጣም ለመናገር በጣም በጣም የሚያሳፍሩ ቃላቶች ለእግዚአብሔር ለቃሉ ክብር ምስጋና ለሱ ይግባውና ለሱ የማይመጥኑ ቃላቶች ሲነገሩ እንሰማለን። ሐሰት የሚናገሩ ሰዎች። ዓለም ደግሞ የሚፈልገው ይሄ ነው። ስለዚህ መሐመድ በመጀመሪያ ሲነሳ ዓለም የሚፈልገው ምንድን ነው? አጥንቶ ነው። ልብ በሉ፣ አጥንቶ ነው። አሁን ከዛስ ከሰው ርቄ በዋሻ ተደብቄ በሱባኤ እንደምንለው ማለት ነው። ሱባኤ ገብቶ ሱባኤ ገብታ ሱባኤ ገብቶ ብለን ለምሳሌ እኛ በሱባኤ ይህን ያህል ሱባኤ አንድ ሳምንት ሁለት ሳምንት ሱባኤ ብለን እንደምንለው ማለት ነው። ስለዚህ ነቢያት በሱባኤ እግዚአብሔርን ጠይቀው ከእግዚአብሔር አግኝተው እንደሚናገሩ ያውቃል። ብሉይ ኪዳንን አንቧል። ተመልከቱ ወገኖቼ። ከዚህ በኋላ ያንን ወስዶ እሱ እንደሚፈልገው እየተረጎመ ከዛስ ከሰው ተለይቼ ቆየውኝ አለ። በዋሻ ቆየውኝ አለ። በረሃብ በጥም ረሃቡን ታግሼ ቆየውኝ አለ። ከዛስ እግዚአብሔር መልአኩን ላከ አለ። ምን አደረገ? ቅዱስ ቁርአን ሰጠኝ፣ አስተማረኝ፣ ሰጠኝ። ከዛስ የሐሰት ትምህርቱን ጀመረ። እንዳየነው ማለት ነው። እና ስለዚህ እንደዚህ ናቸው ሐሰተኞች ነቢያት፣ እንደዚህ ናቸው። ታዲያ መሐመድ ምንድን ነው የጀመረው? ከዚህ በኋላ እርሱን ግደለው አለ። ልብ በሉ። የኔ መጽሐፍ ቁርአን የሌለው ሰው ግን የኔ ጠላት ነውና እርሱን ግደለው ብሎ አዘዘና ከመጽሐፍ ሁሉ የሚበልጥ ቁርአን ነው አለ። አሁን ቅድም እንዳልነው በብሉይ ኪዳን ያሉትን የሙሴን መጻሕፍት፣ የዳዊትን መዝሙር፣ ከአዲስ ኪዳንም የነ ዮሐንስ ወንጌላዊ የነ ዮሐንስ መጥምቀ መለኮትን ገድላቱን ሁሉ እንትን እንደጻፉ ተናገረና ከነዚህ ሁሉ አለ ከነዚህ ነቢያት ሁሉ ነቢያት ወደ ዓለም አሕዛብን ሁሉ እንዲያስተምሩ ተልከዋል። ሐዋርያትንም እንደተላኩ ወደ ዓለም ሂዱ ብሎ አስተምሩ ብሎ ጌታ እንደላከ ያን ሁሉ ተመልከቱ። ያን ሁሉ አለና ስለዚህ ብዙ ነቢያት ተልከዋል በዓለም እንዲያስተምሩ። ከነዚህ ነቢያት ግን ከነዚህ ነቢያት ሁሉ የምበልጥ ግን እኔ ነኝ፣ የምበልጥ እኔ ነኝ። ተመልከቱ፣ ሐሰተኛ መሆኑን፣ አጭበርባሪ መሆኑን፣ ውሸታም መሆኑን የሚታወቀው ይሄ ነው። ሰው ራሱን ከፍ ካደረገ ውሸታም ነው፣ ቀጣፊ ነው፣ አጭበርባሪ ነው። ወገኖቼ ይሄ ነው። ስለዚህ እንደዚህ በሚል ሁኔታ ይህን አደረገ ማለት ነው። እንግዲህ ከዚህ ቀጥሎ የእሱ አስተምህሮችን ነው የምናየው። በጣም የሚገርመው አስተምሮ እንትኑ ደግሞ በጣም የሚገርም ነገር ነው። አሁን ይህን ነው በየዕለቱ እየተፈላሰፈ እየተፈላሰፈ ዓለም የሚፈልገው ከክርስትናው ተቃራኒ የሆኑ ነገሮች። አዎ የኛ ክርስትና አሁን አንድ ለአንድ ተወሰኑ፣ ጾሙ፣ ጸልዩ አደለ? አሁን እሱ የእሱ አስተምሮ ደግሞ ከዚህ ተቃራኒውን መጽሐፍ ቅዱሱ አሁን ስለ ጾም ያስተምራል፣ ስለ ፍቅር ያስተምራል። አዎ ባዕድ አምልኮት አታምልኩ። አሁን ባዕድ አምልኮት አታምልኩ አለ። ነገር ግን ምንድን ነው የሚያመልከው እሱ? ተመልከቱ። ስለዚህ ሐሰት አትናገሩ፣ በሐሰት አትመስክሩ አለ። ከመጽሐፍ ቅዱስ የተወሰደ ነው። ብዙ ነቢያት እንደተላኩ ተናገረ። ግን ከነዚህ ሁሉ የምበልጠው እኔው ራሴ ነኝ። ለምን? መጽሐፍ ከሰማይ ወርዶልኛል። የእግዚአብሔር መልአክ ተገልጾ አነጋግሮኛል። ራሱ የተፈላሰፈው ማለት ነው። ራሱ የተናገረው፣ ራሱ የተፈላሰፈው እና ስለዚህ ከዚህ በኋላ ወደፊት ያለው ያስተምሮ እንትን ስናይ ደግሞ በጣም የሚገርም ከነዚህ እስቲ ነገ እናየዋለን። አንዱን እንውሰድና በጣም የሚገርመው ነገር ዓለም የሚፈልገው፣ አዎ ዓለም ምንድን ነው የሚፈልገው? ዓለም ጾም አይፈልግም፣ መብላት ይፈልጋል፣ መዝናናት ይፈልጋል። አዎ ስለዚህ በዝሙት ደግሞ የፈለገውን ነገር መስራት ይፈልጋል። ስለዚህ ይህን ሁሉ ተፈላሰፈና ቁጥር ዝርዝር አሉ። እነዚህ ምን ይላል? አንዱን ጥቅስ እንውሰድና በድንግልና ወይም በምንኩስና መኖርን ነቅፎ አንድ ሚስት ለአንድ ባል የሚለውን የመጽሐፍ ቅዱስ ቃል ጥሶ በምንኩስና መኖር የሰይጣን ሕግ ነው ብሎ አስተማረ። ተመልከቱ። አሁን ከላይ የነቢያትን ብቸኝነትን እሱ ሞክሯል እኮ። ብቸኛ ሁኜ በዋሻ ገብቼ መንኜ እንደ መናኝ ሁኖ ማለት ነው። መጀመሪያ መነሳውን ተመልከቱ። አሁን ተከታይ ለማብዛት ተፈላስፎ ይህንን ካመነጨ ይህንን እንትን ካለ በኋላ ተከታይ እየበዛ ሲሄድ ምን አለ? በድንግልና ወይም በምንኩስና መኖርን ነቅፎ አንድ ሚስት ለአንድ ባል የሚለውን የመጽሐፍ ቅዱስ ቃል ጥሶ በምንኩስና መኖር የሰይጣን ሕግ ነው በማለት አንድ ሰው ከገረዶቹ በቀር አራት ሚስት ያግባ ብሎ አዘዘ ይላል። አራት ሚስት ያግባ ከገረዶቹ በቀር ብሎ አዘዘ። ተመልከቱ። በምንኩስና በድንግልና በቅድስና መኖር ግን የሰይጣን ስራ ነው። አሁን ወገኖቼ ራሱን ጠብቆ በቅድስና በድንግልና መኖር አሁን የሰይጣን ስራ ነው። መጀመሪያ ላይ እኮ ሞክሯል። ተመልከቱ። ከእግዚአብሔር ይህ ተሰጥቶኛል ለማለት ለመዋሸት ሙከራ አድርጓል። ያንን የሐሰት ምስክርነት፣ የሐሰት ተሞክሮ፣ የሐሰት ነብይነት አመንጭቶ አፍልቆ ከዛም በኋላ ምንድን ነው ያደረገው? እግዚአብሔር ተገለጸልኝ፣ መልአኩን ላከ፣ ቁርአንን አስተማረኝ፣ ቁርአን ሰጠኝ፣ በዚህ ተመራ፣ የሚከተሉን በዚህ ልክ እንደ ሙሴ ማለት ነው። ጣዖት እንዳያመልኩ ሰውተው የሚከብሩባት እግዚአብሔር የሚያመልኩባት ባዕድ አምልኮት እንዳይፈጽሙ የእግዚአብሔርን ሕግ የሚፈጽሙበትን ጽላት ሰጥቶ ስለነበረ ያን ስለሚያውቅ ተመልከቱ፣ ዘወር ብሎ ሰንብቶ ቁርአን ወረደልኝ ከሰማይ አለ። መልአኩ አምጥቶ ሰጠኝ አለ። ስለ ቅድስናው ማለት ነው። ቅድስና ሳይኖረው እና ስለዚህ ካስተምሮ ከነቀፋቸው እንትኖች ነገ መልሰን እናያለን። ነገር ግን መጽሐፍ ቅዱስን የምልኩስናን፣ የቅድስናን፣ የድንግልናን መኖር ነቅፎ አንድ ሚስት ለአንድ ባል የሚለውንም የመጽሐፍ ቅዱስ ቃል ጥሶ በምንኩስና መኖር የሰይጣን ሕግ ነው በማለት አንድ ሰው ከገረዶቹ በቀር አራት ሚስት ያግባ ብሎ አዘዘ። እርሱ ራሱ 13 ሚስቶች እንደነበሩት ይነገራል ይላል ታሪኩ። 13 ሚስቶች ነበሩት ለሱ። አዎ። ስለዚህ የሚያስተምረው ተቃራኒ ስለሆነ፣ ስለዚህ ዓለም የሚፈልገው ደግሞ ምንድን ነው? ስለዚህ አንዷን ትቶ የፈለገ ነገር ነው ይሆን፣ አንዷን ደግሞ ይፈልጋል። እንደዚህ እያደረገ ሴት እያማረጠ እያመነዘረ እንደፈለገ እንዲኖር ይህንን በዓለም አስተማረ። በዓለም አስተማረ። ይህ አስተምሮ ነገ በሰፊው እናየዋለን። እንደ መግቢያ ወይም ክፍል አንድ የመሐመድ መነሳት የሚለውን በዚሁ ይበቃናል። ቀጥለን የመሐመድ የክህደት ትምህርት የሚለውን ደግሞ እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ። እግዚአብሔር አምላካችን በያላችሁበት ሰላማችሁን አብዝቶ አምላካችን ልዑል እግዚአብሔር በዓለማችን ያለውን በሽታውን ደዌውን ከዓለማችን ያስወግድልን። በያላችሁበት ይጠብቃችሁ። አሜን።